መክዳት የውሸት ታላቅ ወንድም ነው። እሺ ይሄን እወቁ። መጀመሪያ ውሸት ከመዋሸቱ በፊት መክዳት መናቅ የሚባል ነገር አለ። መክዳት የሚባለው ነገር ውስጥ ንቀትም አለ። ንቀትም ቢሆን መክዳትም ቢሆን ውሸትም ቢሆን ያው የዲያብሎስ ዋና የመጀመሪያው ከስልጣኑ የወረደበት መንገዱ ነው። ስለዚህ ቃሉ ምንድን ነው ሲባል ክህደት የውሸት ታላቅ ወንድም ነው። ውሸት ከመዋሸቱ በፊት መጀመሪያ በልብ ውስጥ ይከዳል። በአፍ ከመዋሸቱ በፊት ውሸት የሚባለው ነገር በትንፋሽ ተላልፎ ወደ ሰዎች የሚመጣ በጆሮ የሚመጣ ነገር በሽታ ነው። ውሸት የትንፋሽ ልክ እንደ ኮሮና የሚመጣ ነው። ግን ከመዋሸቱ በትንፋሽ ከመተላለፉ በፊት ውስጥ በኩል ይብላላል። በምን እንደሚብላለው? በክህደት ነው ማለት ነው። ውሸት የሚብላለው ውሸትን የሚያብላለው መጀመሪያ ማን ነው? ክህደት ነው ማለት ነው። እና በመጀመሪያ ዲያብሎስ ነው የከዳው። ከሰማይ ከዳ፣ እግዚአብሔርን ከዳ። በቃ የፈጠረ ማን ነው ብሎ ሳያስብ እኔን የፈጠረ ማንም አይደለም ብሎ መጀመሪያ ከዳ፣ በውስጥ በኩል ከዳ። ከዛ በኋላ መላእክትን ዋሻቸው። ምን አለ? እኔ ነኝ የፈጠርኳቸው አላቸው። ስለዚህ የዚህ የከዳተኛው የዲያብሎስ ዋና ዓላማው ምንድነው? መክዳቱ እንዲከዳ ያስገደደው ምንድነው? ከፍ ብሎ መፈጠሩና ዝቅ ብሎ ያሉት መላእክቶች ደግሞ ሲሰግዱ ማየቱ የተፈጠረበት ቦታው የከፍታው ዓላማ ነው ማለት ነው። ስለዚህ ከፍታ ነው፣ ራስን ከፍ ከፍ የማድረግ ጉዳይ የከፍታ ጉዳይ ነው። የክዳት ሰው የሚከዳው ራሱን ከፍ ስለሚያደርግ መሸነፍ ስለማይወድ ነው ያልኳችሁ ለዚህ ነው ማለት ነው። እና የከዳተኛው ዋና ዓላማ የራሱን ከፍ ብሎ መፈጠር የተፈጠረበት ዋና ቦታ ላይ ሆኖ መገኘት እዛው እንዲሰግዱለት ማድረጉ ነው፣ ፍላጎቱ ነው። በቃ የፍላጎት ጉዳይ ነው፣ የምኞት ጉዳይ ነው። ከዛ ውሸት መዋሸት ጀመረ። ስገዱ ሲላቸው ኧረ እኛ ላንተ እኮ አይደለም የምንሰግደው አሉት። እኔ ነኝ እኮ የፈጠርኳችሁ አላቸው። አሁን በልቡ ውስጥ ያሰበውን ትዕቢት የክህደት ጉዳይ ወደ ምን አመጣው? ወደዚህ አመጣው። የሁሉም ታላቅ ወንድም ደግሞ ትዕቢት ነው፣ መታበይ፣ ራስን ከፍ የማድረግ ከፍታ ቦታ ላይ መገኘት። የሁሉም የክህደትም የውሸትም የሁሉም ታላቅ ወንድማቸው የመጀመሪያው ታላቅ ወንድማቸው ማን ነው? ከዲያብሎስ ልብ ውስጥ የተወለደው መጀመሪያ ትዕቢት ነው። ከዛ ከትዕቢት ቀጥሎ ከዳው ማለት ነው። ራሱን ከፍ ብሎ ሲያየው ከዳው። ከክዳት በኋላ ውሸት አለ ማለት ነው።